ኤልዳና ክፍል 6። ተስማምተን ማታ እንደሚደውልልኝ ነግሮኝ ስልኩ ተዘጋ። በነጋታው እኔና እዩ ጥናታችንን አንድ ብለን ጀመርን። የመጀመሪያው የሰጠኝ ማስጠንቀቂያ እያጠናን ምንም አይነት ነገር ሀሳባችን የሚሰርቅ ነገር እንደማናስብ በቃ ጥናትና ጥናት እንደሆነ አስረግጦ ነግሮኝ ነበር። እዩ ሲያጠና እናት ለልጇ ፈትፍታ እንደምታጎርሰው ፈትፍቶ ነበር የሚያጎርሰኝ። ጥናታችንን እንደጨረስን ወደ ቤት ልሄድ ሲል እናቴ ለትራንስፖርት ብላ 100 ብር ሰጠችው። መጀመሪያ ልቀበልም ብሎ ነበር። ስትቆጣው ነው እሺ ብሎ የተቀበለው። ህይወት ቀጠለች። አባቴ ጭራሹኑ ቤት መምጣቱን ትቶታት ማለት ይችላለሁ። ድንገት የራሱ አሳማኝ ምክንያት ካለ ይመጣና ተመልሶ ይሄዳል። በየቀኑ በቪዲዮና በድምፅ ማውራታችን እየተጠበቀ ቢሆን እኔ ግን እየከፋኝ ነበር። እንደ በፊቱ ቀን በቀን አባቴ ጋር ከጎኔ ባገኘው ደስቴ ወደር አልነበረውም። ቢሆንም ግን የእዩ አብሮኝ መሆን ለእኔ ትልቅ ነገር ነበር። ከእዩ ጋር አንድም ቀን አፈቅርሃለሁ አፈቅርሻለሁ ተባብለን አናውቅም። እንደ ሰው መሳሳም፣ መላፋት፣ መተቃቀፍ ለእኛ የተከለከለ ሕግ ነበር። አስበነውም አናውቅም። ቀኑ ይሮጥ የለ class ተጀመረ። እዩ ከ class መልስም ቤት ገብቶ እረፍት ወስዶ ልብስ ቀይሮ እየመጣ ያስጠናኛል። እዩ ማስጠናት ከጀመረ በኋላ ቅዳሜና እሁድን ጓደኞቼ ምክንያት እያደረግኩ መውጣት አቆምኩኝ። ወር ሞላው። እናቴ በየቀኑ መጥቶ በሄደ ቁጥር ትራንስፖርት ከምትሰጠው ተጨማሪ የተጣራ 4000 ብር ደሞዝ ብላ ሰጠችው። በሰዓቱ ማንኛውም ማስጠኒ 1000 በዛ ከተባለ 1500፣ 1200 ነበር። እናቴ ግን በቃ እንደ ስጦታም እንደ ማበረቻቻም ጭምር ነበር 4000 ሰጠችው። እዩ ፊት ላይ የሚነበበውን ደስታ እያየሁ ምን ነው ቀደም ብዬ አስቤው ቢሆንና ባስጠናኝ ብዬ ተመኘው። እዩ ማታ ደወለልኝ። ከእናቱ ጋር አገናኘን፣ አወራን። እናስቱ በደስታ ሰክራ ነበር፣ ድምጿ ያስታውቃል። ደሞዝ በሰጠነው በሳምንቱ አባቴ ቤት መጣና ይህን ሰሞን ሰፋ ያለ ጊዜ ስላለኝ እዚህ ነኝ አለ። መጀመሪያ ማየት የፈለገው እዩን ነበር። አስታውቁኝ ጥሩት የልጄን አስጠኚ ልታወቀው አለ። ለዩ ነገርኩትና መጣ። ፍርሃቱ ፊቱ ላይ ይታያል። አባቴ ሞቅ ያለ ሰላምታ ቀረበለትና ግን ለማስጠናት ገና ትመስላለህ፣ እንዴት ነው አልከበደህም አለው። እንደውም እየተማርክ ስለሆነ ምንም አልከበደኝም፣ ለእኔ እንደ ክለሳ ነው አለው። ጥሩ ነው ደግሞ ልጄ የምታመጣውን ውጤት ካየው በኋላ አረጋግጣለሁ። በርቱ በቃ እኔ በልጄና በትምህርቷ ቀልድ አላውቅም አለው። ከዩ ጋር የተወሰነው ካወሩ በኋላ በቃ በርቱ፣ ወደ ጥናት ሂዱ፣ ሁሉንም ጊዜያችሁን ትምህርት ላይ ያሳልፉ፣ ጊዜ እንዳታባክኑ፣ ልጅነት እንዳይሸውዳችሁ። በአንድ በኩል ተማሪ መሆንን የወደድኩት ልጄ ቀለል ብሏት ሁሉንም ጥያቄ መጠየቅ ስለምትችል ነው። ሂዱ አጥኑ በቃ ብለው ወደ ላይ ሸኘን። ስንጨርስ በቃ ልሂድ ብሎ ሲወጣ አባቴ እንደ tip ብሎ 1000 ብር ሰጠው። እዩ በደስታ መስግኖ ብሩን ተቀብሎ ወደ ቤቱ ሄደ። እዩ ከወጣ በኋላ አባቴ የፈራሁትን ጥያቄ አነሳብኝ። ባለፈው በቪዲዮ ስናወራም ዛሬም ሳይ የሆነ ቦታ ማውቀው ይመስለኛል። ልጁን ሰፈሩ እዚህ ነው እንዴ? የት እንደማውቀው ግራ ገባኝ። እኔ ተርበተበት። ምክንያቱም ከዚህ በፊት ትምህርት ቤት ውስጥ ተያይተው ነበር። በዩኒፎርምና በልብስ ተለያይቶበት መለየት አቅቶት ይሆን ወይ አላውቅም። ብቻ እኔ ኧረ እዚህ ሰፈር አይደለም አባ አታውቀውም መስሎህ ነው አልኩ። ለማንኛውም ነይ እስቲ ብሎ እቅፍ ውስጥ ውሽቅ አድርጎ አቀፈኝ። ከቤት የሚሄዱ የሚያስጠላው እኔ ስለምናፍቀው እንደሆነ ነገረኝ። ትንሽ አወራና ወደ ክፍሌ ገባሁና 2 ሰዓት ላይ ተመልሼ ወጣሁ። እራቴን በልቼ ክፍሌ ገባሁና እዩ ጋር ደወልኩ። ደስ ብሎት ነበር። ቀደም ብዬ አንቺን ማስጠናት ጀምሬ ቢሆን ኖሮ እስካሁን ከአንቺ በላይ እኔ ነበርኩ ሀብታም መሆነው አለኝ። ኧረ ገና እኔ ማትሪክ አሪፍ ውጤት ላምጣ እንጂ ምን አይተህ አባቴ ደስ ሲለው ስሜታዊ ነው የሚሆን፣ ቼክ ሁላ ሊጽፍልህ ይችላል አልኩ። አንቺማ አሪፍ ውጤት እንደምታመጪ እርግጠኛ ነኝ፣ ግን እኔ ቼክ አልፈልግም፣ በሰራሁበት ልክ ከተከፈለኝ በቂ ነው አለ። ስናወራ መሸንና ስልኩ ተዘጋ። በነጋታው አባቴ ራሱ ትምህርት ቤት እንደሚያደርሰኝና ዳዊት እንደማይመጣ ነግሮኝ ጉዞ ጀመርን። እኔ ድንገት ከዩ ጋር ቢገጣጠሙስ ቢያዩ ብዬ ተጨንቄ እያለ እሱ በጥያቄ አጣድፈኛል። ዳዊት እንዴት ነው? ቅርበታቸው ምን ላይ ደረሰ? ስታዩስ ምን አይነት ልጅ ይመስልሻል? አጠያየቁ ምንም አላማረኝም ነበር። እኔ ቀስ ብዬ ተረጋግቼ ቆይ አባ አጠያየቅህ እንዴት ነው? እኔን ከዳዊት ጋር የጠረጠርከኝ የሚመስል ቅርበታችን እንዴት ይሆናል? ያው እንደ ሹፌር ብቻ ነው የማየው። ከዛ ውጭ ቅርበት የለንም። እየመጣ ያዝናናኛል፣ ብዙ ነገር ያደርግልኛል። በቃ ያን ያህል የተጋነነ ጓደኝነት የለንም አልኩት። አይ አሪፍ ነው። ዳዊት ምን አይነት ልጅ መሰለሽ? ጸባዩ፣ ትህትናው፣ አስተዋይነቱ በቃ በጣም ብትቀራረቡ እኔ ደስ ይለኛል። እንደሱ አይነት ሰው ጓደኛሽ ከሆነ ከለላ አገኘሽ ማለት ነው አለኝ። አይ አባ እኔ ከለላ መቸገር አንተ አለህልኝ አይደል አልኩት። ቢሆንም ብዙ ጊዜ እዚህ ስለማልኖር እሱን እንደኔ አድርጌ ተክቼዋለሁ። ከቤት እንውጣ ላዝናናሽ ሲልሽም እሺ በይ፣ አባቴ ይቆጣል ብለሽ እንዳትፈሪ፣ እኔ ሙሉ ነፃነቱን ሰጥቼዋለሁ አለኝ። እሺ አባ ግን ከየት የመጣ ነፃነት ነው ይህ ሁላ? እኔ እኮ ብቻዬን ሱቅ ለመውጣት ተከልክዬ ያደግኩ ልጅ ነኝ። ይህን ለአንተ አልነግርህም። በነገርህ ላይ ከጠየከኝ አይቀር አንድ ነገር በጣም እየገረመኝ ነው። መቼስ አንተ ማወቅህ አይቀርም። ቆይ ዳዊት ብሩን ኬት ነው የሚያመጣው? አባ ሁሌ ከቤት ስንወጣ የሚያጠፋው ብር እኮ ይህ ነው አይባልም። በዛ ላይ ሁሌ መኪና ውስጥ የታሰረ ብር እንደተቀመጠ ነው። በዚህ ልክ ሀብታም ከሆነና ብር ካለው ሹፌር ሆኖ መቀጠር ለምን አስፈለገው? አልኩት። ልጄ አንዳንድ ጥያቄዎች መልስ የላቸውም፣ ግን ምናልባት ሌላ ስራ ጎን ለጎን ይሰራ ይሆናል፣ ማን ያውቃል አለኝ። ከዛ በላይ መጠየቅ አልፈለግኩም። በዝምታ ውስጥ ትምህርት ቤት ደረስንና ቻው በቃ ማታ ቤት ስትገቢ ደውዪልኝ፣ እኔ በዚሁ ልሄድ ነው። ለምትፈልጊው ነገር ብር እንዳይቸግርሽ መሳቢያሽ ውስጥ አስቀምጬልሻለሁ። ይህ ደግሞ ዝም ብለሽ ቦርሳሽ ውስጥ ያዥው ብሎ ሰጠኝ። ምን ያደርግልኛል አባ፣ እኔ እኮ የባለፈውንም አላጠፋሁትም ተው አልኩት። ይቀመጥ ብሎ ሰጠኝ። ተቀብዬው ቻው ብዬ ወደ class ገባው። ብዙ ጊዜ ብዙዎቻችን የተቸገረ የራበው የጠማው በብር እጦት ራሱን የጣለ ሰው እንጂ ብር ኖሮት ብሩ ምን ላይ ላጥፋ ብሎ የጨነቀውን ሰው አይታችሁ ታውቃላችሁ? እኔ በዛን ሰዓት እንደዛ ነበር። ብር ላጠፋበት የምችለው አንድ አጋጣሚ እንኳን የለም። ከቤት ትምህርት ቤት፣ ከትምህርት ቤት ቤት፣ ከዛ ውጪ እንደ ሰው ብቻዬን ወጥቼ አልበላ አልጠጣ፣ ልብስ አልገዛበት፣ ከጓደኞቼ ጋር አልዝናናበት፣ ዘመድ አልጠይቅበት። ግን በየቀኑ ብር ይሰጠኛል። ምን እንዳደርገው ምን ላይ እንዳጠፋው እንደሆነ ሁላ አላውቅም። በሰዓቱ ለተቸገረውን ሰው እንኳን ለመስጠት እኔ የተቸገሩ ሰዎችን የማገኝበት እድል አልነበረኝም። መሳቢያ ውስጥ ብር አለ፣ ቦርሴ ውስጥ ብር አለ፣ እናቴም ጋር ብር አለ፣ ካስፈለገኝ ዳዊትን ጋር ብር አለ። እኔ ግን ብር ሊያስፈልገኝ የሚችልበት አንድ አጋጣሚ አልነበረኝም። ብቻ class ከገባው ሁሌ አንድ ሀሳብ መጣልኝ። ለምን ለዩ አልሰጠውም? እኔ ጋር ከሚቀመጥ እሱ ጋር ቢሆን አይሻልም ብዬ አሰብኩና መልሼ ደግሞ ንቀት ቢመስለውስ፣ ሞራሉ ቢነካስ፣ እንዴት እርዳታ አድርጎ ቢያስበውስ፣ ቢከፋብኝስ ብዬ አስቤ ተውኩት። ምሳ ሰዓት ላይ ቁጭ ብዬ አሰብኩና library ሄድኩ። እዩ ቁጭ ብሎ እያጠና ነበር። እኔ ደብተሬን አወጣሁና ፖስታ ነገር ሰራሁ። አባቴ የሰጠኝንም ቀድሞኝ የነበረውንም አንድ ላይ ከተትኩና ደብዳቤ አስመስዬ ሰጠሁት። ዝም ብለው ተቀብሎ ቦርሳ ውስጥ ከተተው። ከዛ እኔ ወደ class ሄድኩኝ። ማታ 11 ሰዓት አካባቢ ቤት መጣ። በኪሱ ወረቀቱን ይዘውት ነበር። ስላሰብሽልኝ አመሰግናለሁ፣ ግን አልፈለግም። ይህንን ምን አስመልክቶ ነው የሰጠሽኝ አለ። እረ ምንንም አስመልክቶ አይደለም፣ እኔ ጋር ዝም ብሎ ከሚቀመጥ ለአንተ የሆነ ነገር ይጠቅምሃል ብዬ ነው አልኩት። እሱም እምቢ አለ። ወስጄ መሳቢያ ውስጥ ያለውን ገንዘብ አሳየው። ዝም ብሎ ከሚቀመጥ አንተ ጋር የሆነ ነገር ብትሰራበት አይሻልም? ይህ እኮ የክብር ጉዳይ አይደለም አልኩት። ከስንት ክርክር በኋላ እሺ አለኝ። ግን ሁለተኛ እንደዚህ አይነት ነገር እንዳላደርግ አስጠነቀቀኝ። ተስማማን። ተመልሶ ይዞት ሄደ። ሌሊቱን ሙሉ ለእዩ ገንዘብ መስጠት የምችልበትን መንገድ ሳስብ አደርኩ። በመጨረሻም አንድ ነገር አሰብኩና ለእዩ ነግሬ ይስማማ ይሆን አይስማማ እያልኩ ተጨንቄ ነበር። በሚቀጥለው ቀን ቤት ስለማይመጣ የሚመጣበትን ቀን መጠበቅ ነበረብኝና እስኪመጣ ጠብቄ ያሰብኩትን ነገር ለምን በእኔና በአንተ ስም account አንከፍትም? ብር አናጠራቅም? ነገ የሚሆነውን አናቅም። ቀደም ብለን መዘጋጀቱ ይሻላል አልኩ። እኔ አሁን ላይ የማጠራቅመው ገንዘብ የለኝም፣ ከስንት ቀን አንዴ ወደ account ባስገባ ነው አለኝ። ችግር የለም ነገ ያንተ የኔ አንባባልም፣ ዋናው account መከፈቱ ነው ብዬ ስንት ነገር ለፍልፌ ያሳመንኩት። በሁለታችንም ስም ሊከፈት የታሰበው account በእዩ ስም ብቻ እንዲሆን አስደረጉ። እንደ መጀመሪያ account ውስጥ እንዲከት ገንዘብ ሰጠው። እሱም ከማዘሩ ተቀብሎ ትንሽ ጨመረበት። ከዛም በኋላ ማትሪክ ደረሰ። ሳምንቱን ሙሉ ቤት እየመጣ አብረን ማጥናት ጀመርን። አሪፍ ውጤት እንደምናመጣ እርግጠኞች ነበርን። እናቴም ብትሆን እዩ መጥቶ በሄደ ቁጥር የተወሰነ ብር ሸጎጥ ማድረጉን ተያይዘው ነበር። ማትሪክ ፈተና ስንጀምር አባቴ ቤት መጣና ከጎንሽ ልሆን ብዬ ነው፣ ሀሳብሽን ሰብስበሽ ፈተናውን ስሪ አለኝ። ተፈተንን። ፈተናው ከባድ አልነበረም። እዩ አብሮ ፈተናውን ያመጣው ይመስል የነገረኝን ጥያቄዎች እንዳሉ ነበሩ። ቀለል ብሎኝ ፈተናውን በአግባቡ ሰራው። ውጤት እስኪወጣ በጣም ጓጉተን ነበር። አባቴም ልክ እንደ ምጥ ነው ሲጠብቀኝ ነበር። እዩ አሪፍ ውጤት እንደማመጣ እርግጠኛ እንደሆነ አስረግጦ ነገረኝ። ለእኔ ከባዱ ፈተና የነበረው ማትሪክ ከተፈተነም በኋላ እዩ ለተወሰነ ቀን እኛ ቤት መምጣት አቁሞ ነበር። እሱን ለማግኘት የምጠቀምበት ብቸኛው መንገድ ዴቭ ነበር። ዴቭ ደግሞ በጣም ብዙ ቀን እንውጣ ልጋብዝሽ ሲለኝ አሻፈረኝ ብዬ ድንገት ደግሞ ከቤት አስወጣኝ። ጓደኞችን ላገኝ ማለት ደበረኝ። እዩን ዝም ብለህ ቤት ና እንዳልለው ለምን መጣ እላለሁ። እንዲሁ ግራ ግብት አለኝ። እዩም እንዴት እንገናኝ እያለ ጭቅጭቅ አረገኝ። አይኔን በጨው አጥቤ ዴቭ ጋር ደወልኩና ምን ነው ጠፋ መጋበዝ ሰለቸህ እንዲህ አልኩት። እረ በፍጹም እኔ እንዳላስቸግርሽ ብዬ ነው ከአጠገብሽ ዞር ያልኩት አለኝ። በቃ ሲመችህ አግኘኝ ያልኩት። ሁሌም እንደሚመቸኝ ከፈለኩ አሁንን ሊመጣ እንደሚችል ነገረኝ። ነገና ብዬ ሌላ ወሬ ሳላወራ ስልኩ ተዘጋ። ለዩ ደውዬ ነገ እንደምንገናኝ ነገርኩት። ተገናኘን፣ አሪፍ ጊዜ አሳለፍን። ወደ ቤት ተመለስኩ። ስመለስ ግን ዴቭን እያስተዋልኩት ነበር። ልክ አልነበረም። ሳቁ የውሸት ነበር፣ አወራሩ ለዛ የለው። እኔ እንዳላስተዋልኩት ሆኜ ያለፍኩት። ማትሪክ ውጤት እስኪመጣ ቢያንስ ለ15 ቀን እዩን አግኝቼዋለሁ። በተገናኘን ቁጥር ምላሽ ያገለገኝለትን የሚያስጨንቀን ጉዳይ ቀጣይ ዓመት ከኛ ትምህርት ቤት ማውጣቱ ነው። እሱም እኔም ጭንቅ ብሎን ነበር። ማትሪክ ሲወጣ ግን ነገሮች ለእኛ በራቸውን ከፍተውልን ነበር። እዩ ተወዳዳሪ ከሚባሉ ትምህርት ቤቶች ከፍተኛውን ውጤት ያመጣው እሱ ነበር። የእኔም ውጤት ከጠበቅነው በላይ ቆንጆ ሆነልን። አባቴ ነጥቤን አይቶ ጮቤ ያረገጠ። ደስታውን መቆጣጠር አቃተው። እዩን ደጋግሞ አመሰገነው። ልጅ ያኮራሽኝ፣ አሁን ደግሞ ይበልጥ አኮራሽኝ አለ። አባቴ ለእዩ እንደ ሽልማት PC ገዝቶ ሰጠው። እዩ በደስታ ሰክሮ እያየሁት ነበር። የእኔ ሽልማት ደግሞ አዲስ ስልክና ለ3 ቀን ከከተማ ወጥቶ መዝናናት ነበር። እንደ ቤተሰብ አሪፍ ጊዜ አሳለፍን። እንደ ተመለስን አባቴ ቤት ሳይገባ በዛው ለነገ ጠዋት 2 ሰዓት ስብሰባ መድረስ አለብኝ ብሎ ወደ ስራው ሄደና እናቴ በጣም ክፍት ብሏት ነበር። ማትሪክ ውጤት ከወጣ የእኛ ምዝገባ ትንሽ ዘግየት ብሎ ነበር። እዩ መልቀቂያ ለመውሰድ የሚሄድበት ቀን እኔም ለምዝገባ ሄድኩ። አስደሳቹን ነገርም በዛው ሰምተን ወጣን። ዳይሬክተራችን እዩ በውድድሩ ባስመዘገበው ውጤት የትምህርት ቤታችንን ስም በተደጋጋሚ ማስጠራቱና አሁን ያመጣው የማትሪክ ውጤት ደግሞ ለትምህርት ቤቱ ትልቅ ስም እንደሰጠ፣ በዛም ብዙ ወላጆችና ተማሪዎች አሪፍ ትምህርት ቤት ነው ብለው በማመን ወደኛ ትምህርት ቤት ምዝገባ እንዳረጉ፣ በዛም የተነሳ ትምህርት ቤቱ ትርፋማ ስለሆነ የ2 ዓመት ወጪውን ሸፍኖ እስከ 12 እንደሚያስተምረው ነገረችው። ነገሩን ስሰማ የተሰማኝ ደስታ መቼስ መግለጽ አልችልም። ደስታ መልክ ቢኖረው እኔን ይመስል ነበር። ለምን ያህል ቀናቶች ፈጣሪን ከኔ እንዳላየው እንዳይጸለይኩኝ እኔና እሱ እናውቃለን። እዩም ቢሆን በደስታ ብዛት አብዶ ነበር። ከእናቱ ጋር ደስታቸውን ለማክበር ስላሰቡ እነሱ ቤት እንድመጣ ነገረኝ። የፈረደበት ዴቭን ምክንያት አድርጌ ወጥቼ ሄድኩ። እናቱ በደስታ ብዛት የምታነሳው የምትጠላውን አጥታ ነበር። ለእሱ እንደ ስጦታ ቲሸርት፣ ጃኬት፣ ሱሪ፣ ጫማ በቃ ሙሉ ዝንጥ የሚያደርገውን ልብስ ገዝታ ሰጠችው። ተራ ልብስ እንዳልሆነ አይቶ መገመት ይቻላል። እዩ አየውና አይማ እንደው ምን ይሻላል ዛሬም ልብስ አላት። ፈገግ አለች። አየችውና ይገርምሻል ኤልዱ፣ ልጄ እንደ ድሃ ልጅ ሆኖ እንዲታይ አልፈልግም።
እኔ አፈር በልቼ ቆሽሼ እየኖርኩኝ ልጄን ግን ከሰው በላይ አልብሶ አምሮበት ዝንጥ ብሎ ሳይሆን ሙሉ ሰው እንደሆንኩ የሚሰማኝ። ለዛ ነው ሰርቼ ሰርቼ አጠራቅምና ልጄ ቆንጆ ጫማ ቆንጆ ልብስ ገዝቼለት እላለሁ። ደግ አላረኩም አለችኝ። ልክ ነሽ፣ ደግሞ በጣም ምርጫ አዋቂ ነሽ አልኳት። ሀኤልዱ ምርጫው መች ጠፋኝ ብለሽ ነው? አስተዳደግ ቅንጦት የሞላበት ነበር። ምርጫ አዋቂ ነኝ። ሁሌ ስለብስ ዝንጥ ብዬ ስወጣ ነበር ደስ የሚለኝ። አሁን ደግሞ ልጄ ለእኔ መስታወት አይደል? እሱን ሳየው ራሴን አስታውሳለሁ አለች። እኔ እንደተለመደው ቤቱ ትንሽ ምቾት ነስቶኝ ነበር። ጭንቀቱንም መቋቋም አልቻልኩም። ቢሆንም ጭንቀቴን ዋጥ አድርጌ ይዤ ቆየሁና ዴቭ ሲደውልልኝ ወጣሁ። ከዴቭ ጋር ቤት እስክንደርስ ድረስ ምንም እንዳታወራ የተባለ ይመስል ዝም ብሎኝ ነበር። እንግዲህ ከእዩ ጋር ሀ ብለን የ11ኛ ክፍልን ጀመርን። ለሶስተኛ ጊዜ ከእዩ ጋር የአንድ class ተማሪዎች ሆንን። የግል ትምህርት ቤት ትልቁ ችግር የነበረው በቃ 11ኛ ክፍል ከተባለ አንድ class ብቻ ነው ያለው። እንደ መንግስት ትምህርት ቤት AB ተብሎ አይከፋፈልም። ምክንያቱም ተማሪዎች ትንሽ ስለነበር ነው። መከፋፈል ቢቻል ኖሮ እኔና እዩ የተለያየ class ሆነን ሁለታችንም አንደኛ እንወጣ ነበር ብዬ አስባለሁ። 11ን ስንጀምር እዩ ቤት ስለሚመጣ ዴቭን መዋሸት አቁሜ ነበር። ከእሱ ጋር መገናኘትም ተውኩ። ጠዋት ትምህርት ቤት ሲያደርሰኝ እንደ በፊቱ አያስቀኝም፣ ብዙ አያወራኝም። እንውጣ ልጋብዝሽ የሚል ጥያቄም አያቀርብልኝም። እኔም ለምን እንደዚህ ሆንክ ብዬ ሳልጠይቀው ዝም አልኩት። አስታውሳለሁ ሐሙስ ቀን ነው። እዩ በጣም ታሞ ነበር የዋለው። ትምህርት ቤት ውስጥ ውስጤ ስፍስፍ እያለ እያየሁት ምን ሆነህ ነው ብዬ እንኳን ሳልጠይቀው ዋልኩኝና ወደ ቤት ሄድኩ። ብዙም ሳይቆይ እዩ ቤት መጣ። አጋጣሚ ሆኖ እናቴና ሰራተኛችን ከቤት እየወጡ ነበር። እናቴን ደጋግሜ የት ነው የምትሄዱት ብዬ ጠየኳት። እቃ ልንገዛ ነው አለችኝ። እኔ እስከማውቀው ድረስ እናቴና አባቴ ከተጋቡ ጀምሮ እናቴ ከቤት ብቻዋን ወጥታ አታውቅም። እናቴ ጓደኛ የሚባል የላትም። በራሷ ፍላጎት የትም ሄዳ አታውቅም። አስቤዛ ወጥታ ሸማምታ የወጣችበትም ቀን አላስታውስም። እናቴ የቤት እመቤት ብቻ ሳትሆን የቤትም እስረኛ ነበረች። ታዲያ ያለመደባትን ድንገት ዕቃ ልገዛዛ ከቤት ልውጣ ስትለኝ ገርሞኝ ነበር። ግን በእዩ ህመም ሀሳቤ ተሰርቆ ስለነበር ዝም አልኳት። እዩ ሰውነቱ በጣም ግሎ አይኑ ቀላልቶ ሳየው ደነገጥኩ። ሐኪም ቤት እንሂድ አልኩት። እረ ቀላል ነው፣ ቢያመኝ ኖሮ እኮ እዚህ ድረስ አልመጣም ብሎ እምቢ አለኝ። መኝታ ክፍሌ ወሰድኩትና ቲቪ ከፈትኩለት። ብርድ ብርድ እያለው ስለነበር ፎጣ ሰጠሁትና እንዲለብስ አደረኩት። እራሴ ወደ kitchen ሄጄ ምግብ ይዤለት መጣሁ። ሻይ አፈላሁለት። ራሴ እያጎረስኩት በልተን ጨረስን። እዩ በመሀል ደግሞ ይህን እንክብካቤ ለምጄ እዚሁ ካልኖር እንዳለል ብሎ አትንከባከቢም ብሎ ሳቀብኝ። እኔ የበላንበትን አነሳሳሁና ተመልሼ አጠገቡ ቁጭ አልኩ። ማጥናት እንጀምራለን። ዛሬ አናጠናም፣ ስላመመህ እረፍት እናድርግ፣ ፊልም እንይ አልኩ። ትንሽ እምቢ ብሎ በስተመጨረሻ ተስማማ። ቆንጆ የፍቅር ፊልም በራሱ ምርጫ ከፈተና አንድ ፎጣ ለሁለት ለብሰን ተቃቅፈን ማየት ጀመርን። እንጃ ብቻ ደስ የሚል ስሜት አለው። እስከ ዘላለም ከእዩ ጋር ባልተለያየሁ አብረን እንደዛ ቁጭ እንዳለን ዘላለም በኖርም ብዬ እየተመኘው ነበር። በየመሃሉ ደግሞ የእናቴ መውጣት ጭንቅ ሆነብኝ። አውቃ ልትፈትነኝ ይሆን እንዴ? ስትመጣ ታዝንብኝ ይሆን? ብቻ ውዝግብ እንዳልኩኝ ፊልሙን አይተን ጨረስን። ከፊልሙ በኋላ እዩ ትኩር ብሎ አየኝና ግን ሰዎች ፍቅረኛሞች ሲሆኑ ፊልሙ ላይ እንዳለው የሚሆኑ ከእውነት የእውነት ፍቅር እንደዚህ ራስን የሚያስት የሚያስደስት እንደዚህ አብረው ጊዜ የሚያሳልፉ ከሆነ እኮ እኔና አንቺ እህትና ወንድም ነን ማለት ነው ይለኛል። ምን አልኩት? እኔ የእውነት ናፍቄሽ አውቃለሁ። ካላገኘሽኝ የምታብጂ አይነት ስሜት ይሰማሻል? ስታይኝ ልብሽ ደስ ይለዋል? ነገን ስታስቢ ሀሳብሽ ውስጥ ነው ያለው አለ። አዎ አልኩት። እርግጠኛ ነሽ? 100%። አንተ ካልከውም በላይ ነው የሚሰማኝ። እኔ ፍቅር እንዴት እንደሚገለጽ ስለማውቅ ነው እንጂ ግን አንተስ እንደዚያ ይሰማሃል አልኩት። እኔ ልዱ ላንቺ ያለኝን ስሜት ከምነግርሽ ኖሬ ባሳይሽ ይሻለኛል ብሎ እቅፍ አደረገ። እኔም ጥብቅ አድርጌ አቀፍኩ። የሰውነቱ ግለብስ በልብሱ ላይ ያስታውቃል። በድጋሚ ጥብቅ አድርጌ አቀፍኩትና እንዲሻልህ ምን ላድርግልህ ንገረኝ አልኩት። ጉንጬን ሳመኝ።
ከዛ ይተየኛል አለኝ። አይን አይኔን እያየ አልቀረብህም ብዬ ጉንጩን ሳምኩ። መልሶ ሳመኝና በቃ ልሂድ እየመሸ ነው፣ እስኪመጡ ቤት ብቻሽን ልትሆኚ ነው አይደል አለኝ። አዎ ችግር የለውም እያጠናው ጠብቃቸዋለሁ አይደብረኝም አልኩ። አሪፍ በቃ ስለ እንክብካቤ አመሰግናለሁ ብሎ ተነሳና የለበሰውን ፎጣ አጣጥፎ አልጌ ላይ አስቀመጠ። ወደ እኔ ተጠጋና ከንፈሬን ግጥም አድርጎ ሳመኝ። እኔ በቆምኩበት ውሃ ሆኜ ቀረው። ስሜቱ ተደበላለቀብኝ። የሆነ ሰዓት ኤሌክትሪክ እንደያዘኝ ነገርም ይነዝረኛል፣ ደግሞም ሰውነቴን ያንቀጠቅጠኛል። እንጃ ብቻ ዓለም ላይ ከተሰሙኝ ስሜቶች ሁሉ በዛ ቅጽበት የተሰማኝ ስሜት መግለጽ አልችልም። በሕይወቴ ከአባቴ ውጭ ወንድ ልጅ ጉንጬን እንኳን ስሞኝ አያውቅም። እዩ የመጀመሪያ ነው። ሳመኝና ወደ በሩ አመራ። ነይ እንጂ ሸኚኝ ወይስ ብቻዬን ልውጣ? እኔ ደርቄ ቀረሁ። እንደ ወታደር ጸጥ ብዬ ቆምኩኝ። ዝም አልኩት። በድጋሚ ተመለሰና ለሁለተኛ ጊዜ ሳመኝ። ምን ሆነሻል? Stuck አድርገሽ ቆምሽ እኮ ንቂ እንጂ። እኔም እኮ ደንግጫለሁ ስለሳምኩሽ። ከደበረሽ ይቅርታ። ነይ ሸኚኝ ብሎ እጄን ጎትቶ ወደ ውጭ አስወጣኝ። አይኑን ቀና ብዬ ለማየት አፈርኩ። ለጥ ያለው የቤታችን ወለል እንደናፈቀኝ በቃ እጄን ጥብቅ አድርጎ ይዞኝ እንኳን መንቀጥቀጡን አላቆመም ነበር። እስከ በር ሸኘሁት። ወደ ራሱ ጥግት አድርጎ አቀፈኝ። ፈጣሪ ይማርህ በይኝ አለኝ። አሜን ይማርህ አልኩትና ፊቴን ወደ ክፍሌ አዙሬ ሮጥኩኝ። አልጌ ላይ ዘልዬ ተደፋው። በትራስ ፊቴን ሸፍኜ የማይሆን አሳሳቅ ሳቅኩኝ። ደግሞም ብድግ ብዬ እንደለመድኩት መስታወት ፊት ተገትሬ ቆምኩና ከንፈሬን ደጋግሜ ደባበስኩ። የሆነ የሆነ ሰዓት እንዳበጠም ይሰማኛል። ያበጠ ነገር ደግሞ አይታየኝም። መልሶ ደግሞ የእዩ ከንፈር አሁንም ከንፈሬ ላይ እንደቀረ እንደተጣበቀ ነገር ከንፈሬ ክብድ ይለኛል። ድንገት ሲስመኝ ምስሉ ጭንቅላቴ ውስጥ ክስት ሲል ልቤ ስንጥቅ ይላል። እንጃ ብቻ የዛን ቀን እኔ እኔን አልነበርኩም። እናቴ ብዙም ሳይቆዩ መጡ። ሆ እነዚህ ሰዎች ተመካክረው ነው እንዴ እዩ ሲገባ ወጥታ እዩ ሲወጣ የምትወጣው አልኩኝ። እራት ቀረበ። እኔ መብላት አልቻልኩም። ትንሽ ጎራርሼ በቃኝ አልኩና ክፍሌ ገብቼ በሩን ቆለፍኩት። እዩ ጋር ለመደወል አቅሙን አጣው። እሱም ስጠብቀው ሳይደውል ቀረ። ለነገሩ ቢደውልስ በምን አፌ አውረዋለሁ? ሌሊቱ ሙሉ እንቅልፍ የሚባል አልወሰደኝም። ተኝቼ ድንገት እንደ እብድ ብድግ አልና መስታወት ፊት ከንፈሬን አስጠግቼ በደንብ ተመልሼ ጋደም እላለሁ። የተወሰነ ደቂቃ ከቆየ በኋላ ደግሜ እነሳለሁ። አንዴ ድንገት ሳስበው እንደ ሳሚን መስታወት ውስጥ ካለችው እኔ ጋር ለማመዳለሁ። ብቻዬን ከት ብዬ ስቃለሁ። ከእንቅልፌ እንደነቃ ሰው ብንን ብዬ ኤልዳና እያበድሽ ነው እንዴ? በቃ ተረጋጊ ብዬ ተመልሼ ጋደም ከማለት አይኔን ገልጬ ፍጥጥልና ራሴው ለራሴው አፍሬ ብርድ ልብስ ውስጥ አይኔን ጨፍኜ እተኛለሁ። ወደ 11 ሰዓት አካባቢ እንቅልፍ ወስዶኝ ጠዋት ተከስክሼ ተነሳሁ። ለባብሼ ወደ ትምህርት ቤት ሄድኩኝ። ጠዋት እንዴት አይኑን እንደማየው እያሰብኩኝ ብቻዬን ፈገግ እያልኩ ነበር። ዴቭ ነገረ ስራዬ ግራ ገብቶት ኤልዱ ደህና ነሽ አለኝ። አዎ ዴቭ በጣም ደህና ነኝ። ዛሬ እንዲሁ ደስ የሚል ቀን ነው አይደል አልኩት። ክፍል 7 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።